የዘንድሮ ኦሎምፒክ ፓሪስን ጨምሮ በ17 የፈረንሳይ ከተሞች በ35 የውድድር ስፍራዎች ይካሄዳል። ፈረንሳይ የኦሎምፒክ ውድድርን ስታዘጋጅ ዘንድሮ ለሶስተኛ ጊዜ ሲሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ1924 እና በ1990 አዘጋጅታለች። የኦሎምፒክ ድምቀት ከሆኑት መካከል አንዱ የኦሎምፒክ ችቦ ሲሆን ይህም የሰላም፣ የወንድማማችነትና የአንድነት ምልክትም ነው። በፓሪስ ኦሎምፒክ 329 የፍጻሜ ውድድሮችን ለሚያሸንፉ አትሌቶች 329 የወርቅ ሜዳሊያዎች ተዘጋጅተዋል። ከወራት በፊት በግሪክ ተለኩሶ ፓሪስ የደረሰው የዘንድሮ የኦሎምፒክ ችቦ ውድድር ስፍራው ፓሪስ እስኪደርስ 10,000 ሰዎች ችቦውን ተቀባብለውታል። አሜሪካ በፓሪሱ ኦሎምፒክ ከፍተኛ ቁጥር ያላቸው አትሌቶችን በማሰለፍ ከ32ቱ የውድድር አይነቶች በ31ዱ ትሳተፋለች። ይህ በእንዲህ እንዳለ ሆኖ የዘንድሮ ፓሪስ የኦሎምፒክ የመክፈቻ ፕሮግራም በብዙዎች ዘንድ ቁጣን አስነስቷል። ፓሪስ በኦሎምፒክ መክፈቻ ላይ የቅሰፈኝ ጥሪ ያቀረበች ይመስላል። በእርግጥም ይህ የኦሎምፒክ መክፈቻ ትዕይንት ሳይሆን የ LGBTQ ክብረ በዓል ሊባል የሚችል ምስቅልቅል ያለ ትዕይንት ነበር። አምባላይ ፈረስ በአጸያፊ መንገድና በሚያስጠላ የሜካፕ ዝብርቅርቅ የዚህ ትርኢት ማላገጫ ሆኖ አምሽተዋል። ብዙ የሥነ ጽሑፍና የኪነ ጥበብ ሰዎች መፍለቂያነቷ በሚነገርለት ፓሪስ ይህ የሚታይ ጥበብ ጠፍቶ ለዓይን የሚቀፍ ምስሎች መታየቱ ብዙሃንን አሳዝኗል። የሚያደርጉትን አያውቁምና ይቅር በላቸው ያሰኛል። በ2016 ዓ.ም ላይ የስዊዘርላንድ tunnel ምርቃት ላይ ተመሳሳይ ጸረ ክርስትና ትርኢት በማሳየት መከፈቱ ይታወሳል። በአሜሪካ የሚገኙ የኮፕቲክ church ሊቃነ ጳጳሳት ተቃውሞውን አስጀምረውታል። በዓለም አቀፍ ሕግ በየትኛውም እምነት ላይ ይህ ሊደረግ መብት የለውምና በዘንድሮ ፓሪስ ኦሎምፒክ ይህ አስደንጋጭ ክስተት ሆኖም አልፏል።